ለእርግብ ከባድ ማስጠንቀቂያ ሰጠቻት። ከዚህ በኋላ ስለ ሀና ስም ስታነሽ እንዳልሰማ አለቻት። ምላሴ በጣም ደነገጠ። ምክንያቱም ሰላም እንደዚህ ስትሆን አይቷት አያውቅም። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። ስለምታደርጉኝም ከልብ አመሰግናለሁኝ። ወይዘሮ ሜላት የእርግብ ጉዳይ በጣም አሳስቧታል። ሱቅ ከከፈተችላት በኋላ በጣም ጸባዩ እየተቀያየረ ነው። እናም ምን እየተካሄደ ነው አለች። ሰላምዬ እማዬ እሱን የምታውቂው አንቺ ነሽ፣ ልጄ ናት ብለሽ እስከተቀበልሻት ድረስ አለቻት። ወይዘሮ ሜላትም በጣም ተናደደች። መቼ ነው እስኪ እንደ እናት የምታከብሪኝ አለቻት። ሰላምዬም እኛን እኮ ልጅ መሆናችንንም ከነ መፈጠራችንም እረስተሽናል። ስለዚህ አሁን ምንም አይነት ነገር መስማት አልፈልግም፣ ወደ ትምህርት ቤት መሄድ እፈልጋለሁ አለቻት። አቶ ኖላዊ የልጃቸው ነገር በጣም ያሳስባቸዋል። ምክንያቱም ወላጆቿን አጥታለች እና ምን ማድረግ አለብኝ ብለው በጣም ብዙ ጊዜ ያስባሉ። የተምቹን ወይንም የዱባለ አጎት ነገሩን ልታስረዱኝ ትችላላችሁ አላቸው። አሲርና ተምቹም የተወሰነ ነገር ለመንገር ሞከሩ። እናም አቶ ኖላዊ ቤትም ሄዱ። እያንዳንዱ ነገር ለእኔ ተውት፣ እኔ በውጭ ሀገር በፖሊስ ስራ ኖር ያለሁኝ እናም ከአሁን በኋላ ያለውን ነገር እኔ ያጣራለሁኝ አላቸው። ብቻ ፎቶ ማስረጃ ፈልጋለሁኝ አለ። አቶ ኖላዊም በጣም ተደሰቱ። የልጄንማ እንባ መመለስ አለብኝ አሉ። ሀንዬ በጣም ብዙ ነገሮች ያጨናንቋታል። ምክንያቱም ወይዘሮ ሜላት ይቅርታ ጠይቃታለች። አሁን ደግሞ ይሄ ነገር ከተጀመረ ነገሮች ሁሉ ይበላሹብኛል ብላ አሰበች። እናም አሲርን ለማግኘት ፈለገች። አሲርንም አገኘችው። የተፈጠረውንም ነገር ከእሱ ጋር ለማውራት ወሰነች። ግን ይቺ ሴትዮ ይቅርታ አድርጋልኛለች እናም ታንበርክካ ይቅርታ ጠይቃኛለች። ስለዚህ ትምህርቴንም አንዳንድ ጊዜ ልታግዘኝም ቃል ገብታልኛለች አለችው። ግን አሁንም ቢሆን አቶ ኖላዊ ክትትላቸውን አላቆሙም። የልጄን እንባ መመለስ አለብኝ አሉ። ወይዘሮ ባዩሽ መቋቋም የማትችለው ነገር ተፈጠረ። ምክንያቱም አሁን ላይ የዱባለ ወይንም የተምቹ አጎት ነገሮችን ከደረሰባቸው የእርግብ ጉዳይ ከታወቀ ከባድ ችግር እንደሚፈጠር መገመት አይከብድም። እናም ነገሮችን በምን አይነት መንገድ ነው ማስተካከል ያለብኝ እያለች በጣም ተወዛግባለች። ምላሴም ሰላምዬን ትምህርት በመጀመርሽ በጣም ደስ ብሎኛል፣ ግን እስከ ዛሬ እኮ ከእማዬ ጋር ተጣልተሽ ትምህርትሽን በማቋረጥሽ በጣም ተሰምቶኝ ነበር አላት። ምላሴ ደግሞ አንተ ምንድን ነው እያወራህ ያለኸው አለችው። ያው እስከ ዛሬ ወይ ፍቅረኛ የለሽ ወይ ከትምህርትሽ አልሆንሽም ነበር፣ በጣም ጎበዝ ተማሪም ነበርሽ። ሀኒን ግን ለምን እንደመወዳት ታውቂያለሽ? አንቺን ስለምትወድሽና በጣም ጥሩ ልጅ ስለሆነችም ነው አላት። እና ሰላምዬ በጣም ግራ ተጋብታለች። ዛሬ ግን ልጁ ጤነኛ አይደለም እንዳለች። እናም ሀኒዬ ውጭ ላይ እየጠበቀቻት ነበር ወደ ትምህርት ቤት ለመሄድ። እናም አሁን እረፍዶብኛል፣ ምንም ነገር እንድትለኝ አልፈልግም አለችው። በድሮው ስሙ ዱባለ ወይንም ተምቹ አጎቱ አሜሪካ ሊወስደው እንደሆነ ለአሲር ነገረው። አሲርም በጣም ደነገጠ። ጭራሽ አሜሪካ ትታኝ ልትሄድ ነው እንዳለው። እናም እየሳቀ ጆሮ እኔ አንተን አሜሪካ ትቼህ ሊሄድ አልችልም ብሎ ቃል ገባለት። ጆሮም ያልጠበቀው ነገር ነው። እናም ለጓደኛ እንደዚህ ብሎ መተው ብሎ በጣም ተገረመ። ለነገሩ እኔም ብሆን እንደዚህ ነው የማደርገው አለው። አሲርን ሀንዬ ትምህርት ቤት ስለሄደች አባዬ ጋር ሁን ብላ ደወለችለት። አሲርም ወደ አቶ ኖላዊ ሄደ። እናም አንዳንድ ነገርም ተጫወቱ። አሲርም አቶ ኖላዊን አልተሻለሁም እንዴ አላቸው። አቶ ኖላዊ እናንተ ግን መቼ ነው ምንም ነገር አወራሁኝ አልተሻለህም እንዴ? ወይ ደፍታችሁኝ ብታርፉ አይሻላችሁም አላቸው። ሀንዬ ትንሽ ከፍቷት ነበረ። ምክንያቱም እየተፈጠረ ያለው ነገር በጣም ያሳስባታል። ወይዘሮ ሜላት ድጋሚ ይህን ነገር ከሰማች ምን አይነት ሰው እንደምትሆንባት መገመት አይከብድም። እናም ሰላምዬ ወደ ትምህርት ቤት ሊሄዱ ባሉ ሰዓት ሀንዬ በጣም አምሮብሻል፣ እንዴ ሁሉም ሰው እኮ ትምህርት ቤት ተንበርክከውልሻል አለቻት። ሰላምዬ ምንድነው አንቺ ደግሞ ትቀልጃለሽ አለች ሀንዬ። በጣም ቆንጅዬ እኮ ነሽ ታምሪያለሽም አለቻት። ግን ሀንዬ በጣም ብዙ ነገሮች ያሳስቧታል። ምክንያቱም ህይወቷ ሙሉን በፈተና ነው ያለፈችው። ከዚህ በኋላ ደግሞ ምን ይፈጠራል ብላ በጣም ትፈራለች። ምላሴ በሰላምዬ በጣም አዝኜብሻለሁ አላት። አንቺ ምን ሆነሻል ግን ቤቱን እኮ በቃ ተውሽው አላት። ግን ምንድነው አድርጌ እያልከኝ ያለኸው አለችው። ይህ እርግብ ትናንትና መጥታ ቤቱን እንደፈለገችኝ እየሆነችበት ነው። አንቺ ግን የራሱ ጉዳይ ብለሽ ትተሻል አላት። ከዚህ በኋላ እኔን ስለዚህ ቤት ምንም አይነት ጥያቄ እንዳትጠይቀኝ አለችው። እሱን ያደረገችው እናትህ ናት፣ ስለዚህ እናትህን ጠይቃት አለችው። ምላሴ በቃ እንደዚህ አትናደጂ፣ የሚያስከፋሽ አልመሰለኝም ነበር አላት። የተምቹን አጎት የልጁን አሟሟት እንዴት እንደሆነ ጠየቃቸው። አሲርና ጆሮ ሙድ እየያዙ ግን ሊነግሩት አልቻሉም። ምክንያቱም ነገሮች ሁሉ ግራ ገብቷቸዋል። የገደለውም ሰው እንዴት እንደገደሉትም ለማስረዳት ከበዳቸው። ምክንያቱም በፍጥነት ስለሆነ የገደሉት ሰዎቹን አላየናቸውም አሉት። አቶ ኖላይም ለተምቹን አጎት እርግብ ሳትሆን ጥፋተኛይቱ ከጀርባዋ ሰው አለ ብላለች ሀና አሉ። ወይዘሮ ባዩሽ ከዚህ በኋላ ነገሮች ሁሉ አብቅተዋል፣ ምን ማድረግ ነው ያለብኝ አለች። ወይዘሮ ሜላት ይህ ነገር ካወቀች ከባድ ችግር እንደሚፈጠር መገመት አይከብድም። ምክንያቱም የ16 ዓመት ልጇ አለቻት። አቶ ኖላዊ የልጃቸው ነገር በጣም ያሳስባቸዋል። ምክንያቱም ወላጆቿን አጥታለች እና ምን ማድረግ አለብኝ ብለው በጣም ብዙ ጊዜ ያስባሉ። የተምቹን ወይንም የዱባለ አጎት ነገሩን ልታስረዱኝ ትችላላችሁ አላቸው። አሲርና ተምቹም የተወሰነ ነገር ለመንገር ሞከሩ። እናም አቶ ኖላዊ ቤትም ሄዱ። እያንዳንዱ ነገር ለእኔ ተውት፣ እኔ በውጭ ሀገር በፖሊስ ስራ ኖር ያለሁኝ እናም ከአሁን በኋላ ያለውን ነገር እኔ ያጣራለሁኝ አላቸው። ብቻ ፎቶ ሰላምዬ ለእርግብ ከባድ ማስጠንቀቂያ ሰጠቻት። ከዚህ በኋላ ስለ ሀና ስም ስታነሽ እንዳልሰማ አለቻት። ምላሴ በጣም ደነገጠ። ምክንያቱም ሰላም እንደዚህ ስትሆን አይቷት አያውቅም። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው ስለምታደርጉኝም ከልብ አመሰግናለሁኝ። ሰላምዬ ከዚህ በኋላ የመጣ ይምጣ፣ ትዕግስት ያልቋል በሁሉም ነገር አለች።